የእግዚአብሔር ቃል።
ሁለተኛ ነገሥት ምዕራፍ 5 ከቁጥር 1 ጀምሬ እስከ 10 ድረስ እንደው አነበዋለሁ። የሶርያ ንጉሥ ሰራዊት አለቃ ንዕማን እግዚአብሔር በእሱ እጅ ለሶርያውያን ደህንነትን ስለሰጠ በጌታው ዘንድ ታላቅ ክቡርም ሰው ነበረ። ደግሞም ጽኑ ኃያል ሰው ነበረ። ነገር ግን ለምጻም ነበረ። ከሶርያውያንም አገር አደጋ ጣዮች መጥተው ነበረ። ከእስራኤልም ምድር ታናሽ ብላቴና ሴት ማርከው ነበር። የንዕማንንም ሚስት ታገለግል ነበረ። እመቤቷንም ጌታዬ በሰማርያ ካለው ከነቢዩ ፊት ቢደርስ ኖሮ ከለምጹ በፈወሰው ነበር አለቻት። ንዕማንም ገብቶ ለጌታው ከእስራኤል አገር የሆነች አንዲት ብላቴና እንዲህ ብላለች ብሎ ነገረው። የሶርያ ንጉሥ ንዕማንን ሂድ፣ ለእስራኤል ንጉሥ ደብዳቤ እልካለሁኝ አለው። እርሱም 10 መክሊት ብር፣ 6000 ምናን ወርቅ ይለዋል። እዚህ ላይ ብር ብሎት ነው ዝም ብሎ የጻፈው። ምናን ወርቅ፣ 10,000 መለወጫ ልብስ በእጁ ወሰደ። ለእስራኤልም ንጉሥ ይህችን ደብዳቤ ወደ አንተ ስትደርስ ባሪያዬን ንዕማንን ከለምጹ ትፈውሰው ዘንድ እንደ ሰደድኩት እወቅ የሚል ደብዳቤ ወሰደ። የእስራኤልም ንጉሥ ደብዳቤውን ባነበበ ጊዜ ልብሱን ቀዶ ሰውን ከለምጹ እፈውስ ዘንድ ይህ ሰው ወደ እኔ መስደዱ እኔ በውኑ ለመግደልና ለማዳን የምችል አምላክ ሆኜ ነውን? ተመልከቱ፣ የጠቡ ምክንያት እንደሚፈልገኝ እዩ አለ። የእግዚአብሔርም ሰው ኤልሳዕ የእስራኤል ንጉሥ ልብሱን እንደቀደደ በሰማ ጊዜ ልብስህን ለምን ቀደድክ? ወደ እኔ ይምጣ፣ በእስራኤል ዘንድ ነቢይ እንዳለ ያውቃል ብሎ ወደ ንጉሡ ላከ። ንዕማንም በፈረሱና በሰረገላው ላይ መጣ። በኤልሳዕም ቤት ደጃፍ ላይ ቆመ። ኤልሳዕም ሂድ፣ በዮርዳኖስ ሰባት ጊዜ ታጠብ፣ ሥጋህም ይፈወሳል፣ አንተም ንጹሕ ትሆናለህ ብሎ ወደ እርሱ መልእክተኞችም ላከ። ንዕማን ግን ተቆጥቶ ሄደ፣ እንዲህም አለ፦ እነሆ ወደ እኔ የሚመጣ ቆሞም የአምላኩን የእግዚአብሔርን ስም የሚጠራ የለምጹንም ስፍራ በእጁ እየዳሰሰ የሚፈውሰኝ መስሎኝ ነበረ። የደማስቆ ወንዞች አባናና ፋርፋ ከእስራኤል ሁሉ አይሻሉምን? ከእስራኤል ሁሉ አይሻልምን? በእነርሱ ውስጥ መታጠብና መንጻት አይቻለኝም ኖሯልን? ዘወርም ብሎ ተቆጥቶ ሄደ። ኢየሱስ ጌታ ነው። ሃሌሉያ። ባሪያዎቹም ቀርበው አባቴ ሆይ፣ ነቢዩ ታላቅ ነገር እንኳን ቢነግርህ ኖሮ ባደረግከው ነበረ። ይልቁንም ታጠብና ንጹሕ ሁን ቢልህ እንዴት ነዋ ብለው ተናገሩት። ወረደም የእግዚአብሔርም ሰው እንደተናገረ በዮርዳኖስ ሰባት ጊዜ ብቅ ጥልቅ አለ። ሥጋውም እንደገና እንደ ብላቴና ሥጋ ሆኖ ተመለሰ፣ ንጹሕም ሆነ ይላል። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ስሙ ይባረክ። እግዚአብሔር ይመስገን። ሃሌሉያ። ዛሬ በጌታ በኢየሱስ ስም ነቀፌታ ይወገዳል። ነቀፌታ ይወገዳል በሉ እስቲ። ሃሌሉያ። እዚህ ጋር አሁን ያነበብኩላችሁ የመጽሐፍ ቅዱስ ክፍል ዝም ብሎ ስለ አንድ ተራ ሰው አይደለም እየነገርኳችሁ ያለሁት። በሶሪያ ዘንድ ስለነበረ አንድ ጀነራል ነው ምነግራችሁ። ይሄ ጀነራል እግዚአብሔር ብሎ ሶስት ትልልቅ ነገሮችን ይናገራል። አንደኛው ሰውየው እግዚአብሔር በእጁ ለሶርያውያኖች ድል የሰጠ ሰው ነበረ ይላል። በእጁ ምን ሰጥቷል? እግዚአብሔር ድል ሰጥቷል። እግዚአብሔር ዝም ብሎ አይደለም ራሱ ሄዶ ድል አደረገ አይደለም። እግዚአብሔር በንዕማን እጅ ለሶርያውያኖች ምን ሰጥቷቸው ነበር ይላል? ድል ሰጥቷቸዋል። ማን ነው የሰጠው? እግዚአብሔር ሰጥቷል። በሱ እጅ ድል እንዲያደርገ እግዚአብሔር የሚጠቀምበት አይነት ሰው ነበር ማለት ነው። ለምን እግዚአብሔር ለሶርያውያኖች በንዕማን እጅ ድል ሰጥቶ ነበረ ካለ እግዚአብሔር ነው ለንዕማን ድል እንዲያደርግ ያደረገው ማለት ነው። ስለዚህ እግዚአብሔር በእጁ ድል መስጠት የቻለ ሰው ነበረ። ከዚህም የተነሳ የሶሪያ ንጉሥ ዘንድ በጣም የተከበረ ሰው ነበረ። አንደኛ እግዚአብሔር በእጁ ድል የሰጠ ሰው ነው። ሁለተኛ በሶሪያ ንጉሥ ፊት ደግሞ በጣም የተከበረ ሰው ነው። ሶስተኛ ጽኑ ኃያል ሰው ነበረ ይላል። እግዚአብሔር ድል የሰጠበት ሰው ነበረ። በንጉሱ ፊት በጣም የተከበረ ሰው ነበረ። ደግሞም ጽኑና ኃያል ሰው ነበረ። ነገር ግን ይላል። አሁን ነገር ግን ከህይወታችሁ ላይ ይወገድ በኢየሱስ።
ብዙ መልካም ነገር አላችሁ፣ ብዙ ጥሩ ነገሮች አላችሁ። ይሄም መልካም ነው የምትሉት አለ፣ ይሄም መልካም ነው የምትሉት አለ። ነገር ግን በሕይወታችሁ አንድ የሆነ ነገር ግን አለ። ዛሬ ይሄ ነገር ግን የሚባለው ነገር ከሕይወታችሁ ላይ ይነሳ በኢየሱስ ስም፣ ይነሳ በጌታ በኢየሱስ ስም። እግዚአብሔር ድል የሰጠበት ሰው። አንዳንዶቻችን እንደዚህ ነን። እግዚአብሔር በሕይወታችን ብዙ መልካም ነገር ያደርጋል፣ ለሌሎችም ሳይቀር ድልን ይሰጣል። በንዕማን ሕይወት እግዚአብሔር ለሶርያውያኖች ምን ሰጥቷል? ድል ሰጥቷል። በእጃችሁ ድል ያደርጋል። ለብዙዎች ትጸልያላችሁ፣ ሌሎች ይፈወሳሉ። ለብዙዎች ትጸልያላችሁ፣ ሌሎች ይባረካሉ። ለብዙዎች የሆነ ነገር ትላላችሁ፣ ያ ነገር ይሆናል። ነገር ግን እናንተ ጋር አንድ ያልተመለሰ ጥያቄ አለ። ዛሬ ያንን ጥያቄ የሚመታ የእግዚአብሔር ቅባት ያገኛችኋል። ያገኘኛል በሉኝ እስቲ። በኢየሱስ ስም ይሄ ይሆንባችኋል። ለሶሪያ ሳይቀር ድል የሰጠ ነው። ደግሞም ንጉሱ በጣም የሚወደው ሰው ነው። መጽሐፉ ሲናገር በንጉሱ ዘንድ የተከበረ ሰው ነበር ይላል። በራሱ ደግሞ ሲመጣ ጽኑና ኃያል ሰው ነበር ይላል። እግዚአብሔር ድል የሰጠው ሰው ነው። በንጉሱ ዘንድ የተከበረ ሰው ነው። በራሱ ደግሞ ሰውየው ጽኑ ሰው ነው፣ ኃያል ሰው ነው። ማድረግ የሚፈልገውን ነገር ለማድረግ የሚከለክለው ምንም ነገር የለም። አሁን ግን ገደብ አለበት። ዛሬ ገደብ ከሕይወታችሁ ላይ ይነሳ በኢየሱስ ስም። ማንኛውም ሕይወታችሁን የገደበ ነገር፣ ነቀፌታ የሆነባችሁ ነገር፣ ይሄ ነገር አለው፣ ይሄ ነገር መልካም ነው፣ ይሄ ነገር መልካም ነው፣ ይሄኛው ግን የሚባለው እሱ የተነሳ ይሆን፣ ይነሳ በኢየሱስ ስም። ጽኑና ኃያል ሰው ነበረ ብሎ ሶርያውያን ሰማርያ መጥተው ውጊያ አድርገው ምርኮ ማርከው አንዲት ብላቴና ሕፃን ወስደው ነበረና አየች ነቀፌታውን። በጌታ በኢየሱስ ስም ነቀፌታችሁ የሚወገድበት ትንሽ መንገድ አለ። ነቀፌታ የሚወገድበት ትንሽ ነገር አለ። ያ ነገር ነቀፌታችሁን ያነሳዋል። በኢየሱስ ስም እናገራለሁ፣ ነቀፌታ ይወገድ። እግዚአብሔር የእናንተን ነቀፌታ ለማስወገድ ምን ይሻላል፣ መላእክቶች ኑ እስቲ ይህንን እንዴት እናድርገው አይልም። ትንሽ ነገር ይጠቀማል። ያ ትንሹ ነገር ታሪካችሁን ይቀይረዋል። ነቀፌታችሁን ከሕይወታችሁ ላይ ያነሳዋል። በኢየሱስ ስም ይሄ ይሆንባችኋል። ጌታዬ እኮ እዛ በሰማርያ ወዳለው ነቢይ ቢሄድ አለች። አቅጣጫ ሁሉ ሰጥታለች እኮ። ወደዛ ነቢይ ቢሄድ ከዚህ ለምጡ ምን ይላል አለች። ሰውየው ንጉሱ ጋር ሄዶ አንተ እኮ የተከበርክ ሰው ስለሆንክ ይሄ ለምጥ አንተን አይመጥንህም፣ መንጣት መወገድ አለበት አላለም። ያቺ ግን ታምራት ስታይ ያደገች አንድ ግን ትንሽ ልጅ አለች። አንድ እግዚአብሔር ሲሰራ ስታይ የኖረች፣ ያላየችውን አይደለም by the way የተናገረችው፣ የማታውቀውን ነገር አይደለም ያወራችው፣ ስታይ የኖረችውን ነው ያወራችው። ነቢዩ ጋር የመጡ ሰዎች ሙታን ሲነሳ አይታለች፣ ዮርዳኖስ ሲከፈል አይታለች፣ ትንሽ ነገር ሲበዛ አይታለች። ብዙ ታምራት ስላየች ይሄ ሰው ወደ ሰማርያ ቢሄድ ነቢዩም ቢያገኘው ከዚህ ካለበት ነቀፌታ ይወገዳል ብላ ለሚስቱ ነገረች። ሚስትየው ለእሱ ነገረች፣ እሱ ሄዶ ለንጉሱ ነገረ። አረረረ አለና ደብዳቤ ጻፈ። በጌታ በኢየሱስ ስም አሁን እንደዚህ አይነት refer ኦች ሁሉ ነው የሚመጡት። እንደዚህ አይነት በቃ ተጣብቆባቸው ይመጣሉ፣ ይላቀቁና ይሄዳሉ። በጌታ በኢየሱስ ስም ይሄንን በዚህ ቤተ ክርስቲያን ላይ ተንብየዋለሁ፣ ተናገርኩት። ታላላቅ ታምራቶች ይሆናሉ። እዛ ደብዳቤ አጻፈ፣ ወርቁን ያዘ፣ ከዛ ብሩን ያዘ፣ መጣ። ቅባት በሉ እስቲ፣ ተአምራትን ያደርጋል በሉ እስቲ። ይኸው ገንዘብ የማያደርገውን፣ ዝና የማያደርገውን፣ ሰው የማያደርገውን ነገር የሚያደርግ የእግዚአብሔር ቅባት ብቻ ነው። ይህንን ብር ይዞ በር ላይ ቆመ መጥቶ ማለት ነው። ነቀፌታውን ለማስወገድ ማለት ነው። ነቢዩ በጌታ በኢየሱስ ስም ይሄንን ስልጣን ነው እኔ ራሱ receive የማደርገው። ወደ ቤቱ እንኳን እንዲገባለት አልጠራው፣ አልፈቀደም። ሂድና ዮርዳኖስ ላይ ቃል አውጥቻለሁና እዛ ሄደ ብቅ ጥልቅ በላል እና ተናደደበት። እኔ ደግሞ አለ፣ እኔ ደግሞ መጥቶ ይሄንን ለምጡን ቦታውን በእጁ የሚዳስስ የአምላኩን ስም የሚጠራ መሰለኝ እንጂ ዝም ብሎ ሂድ ይላል እንዴ? ውሃ ውስጥ ግባ ይላል። ቃል ነው በሉ እስቲ። ሂድና ዮርዳኖስ ብቅ ጥልቅ በል፣ ከለምጽ ምን ትላል? ዮርዳኖስ ከዛ በፊት እኮ ለምጽ አያነጻም፣ ብዙ ሰው ይታጠብበታል። አሁን ግን ነቢዩ ስለተናገረበት፣ ኃይል ስላረፈበት፣ ቅባት ስለተሸከመ፣ በኢየሱስ ስም ይሄ ይሆንላቸው። ቅባት ስለተሸከመ የመፈወስ ጉልበት አግኝቷል። እሱ ግን አላወቀም እና እንዴ እኔ ውሃ ውስጥ ይላል እንዴ የአገሬ ወንዞች አለ። ቃል የላቸውም ወንዞች፣ በንጻት አይደለም። አባናና ፋርፋ እኮ በጣም የነጹ ውሃዎች አሉ። እነሱ ጋር ብቅ ጥልቅ ብዬ መዳን አይቻለኝምን? አይቻልም፣ አይቻልም። በል እስቲ። ከዛ በቃ አኩርፎ ሊሄድ ሲል መቼም ብልህ ሰው አይጠፋም። እንዴ ጌታዬ፣ እንደዚህ አይነት ብልህ ሰዎች ያገኟችሁ፣ ከፍጻሜያችሁ ጋር የሚያገናኟችሁ ሰዎች ያገኟችሁ። ጌታዬ፣ ከባድ ነገር እኮ አይደለም የተናገረው ነብዩ፣ ውሃ ውስጥ ብቅ ጥልቅ በል ብሎክ እንዴት ማለት ያቅታል አሉት። እሺ ብሎ ሄዶ ብቅ ጥልቅ ብቅ ጥልቅ ሲል ምን አለ? ነጻና ከነብሩ መጥቶ ቆመ። ኤልሳ ብርህን ይዘህ ምን በል አለው። እና ይኸው መንፈሳዊ ነገር ልንገራችሁ እዚሁ ላይ። ንዕማን ለምጡ ነጽቷል አልነጻም? ነጽቷል። ግን ነጽቶ መንፈሳዊ ዓለም ውስጥ አለ፣ ለምጡ ተቀምጧል። እዛ ልክ ሲዋሻው ንዕማን ላይ የነበረውን ያን የሄደውን ለምጥ ጠራው። እሱ ላይ ያልነበረ ለምጥ ይምጣና አንተ ላይ ይጣበቃል፣ በዘርክም ላይ ይሁን አለው ማለት ነው። ከዛ ዓለም ጠርቶ አጣበቀ፣ እንደ በረዶም ነጥቶ ወጣ ይላል። ክብር ለጌታ ይሁን። ወጣ። ይሄ በዘርክ ላይ ይሁን ተብሎ ለምጡን ተጣብቆበት ሄደ። ዛሬ ልነግራችሁ የምፈልገው ቅባቱ የሚሰራባቸውን ትንሽ መንገዶች ነው የምነግራችሁ። አንደኛው መንገድ አሁን የነገርኳችሁ ነው። ቅባቱ ከሚሰራባቸው መንገዶች አንዱ ቃል መናገር ነው። ቃል መናገር ነው። ቃል ስንናገር ግን ዝም ብሎ የምንናገረው ነገር በሀሳባችን ላይ ያለን ቃል አንስተን ወይንም ደግሞ እስቲ እግዚአብሔር ሰው ቃል አውጣ፣ አንዳንዴ ሰው ቃል አውጣ ይለኛል ሰው እና ማውጣት አንዳንዴ ያቅተኛል። እውነቴን ለመናገር እኔ ማላደርገውን አደርገዋለሁ አላልኩም። ቃል አውጣ ማውጣው ከየት ነው? ከመንፈሳዊ ዓለም ነው እኮ አይደለም? ከመንፈሳዊ ዓለም ከአይምሮ የሆነ ነገር ሁሉ አይሰራላችሁ። ዝም ብሎ አውጣ በተባለበት ሰዓት ሁሉ አይወጣም። በጊዜውም ያለ ጊዜውም ነቢይ የተደረጉ ሰዎች ይህንን ማድረግ አይችሉም። ሁል ጊዜ ቃል አውጣ በተባሉ ጊዜ ማውጣት አይችሉም።
ሃሌሉያ! ጌታ ስሙ ይባረክ። አመሰግንሃለሁ። መንፈስ ቅዱስ ስም ይባረክ። የተቀመጠብህን የከበደብህን አየው። እግዚአብሔር ግን ነፃ ሊያደርግ መጥቷል። ሃሌሉያ! ኢየሱስ ስም ይባረክ። ለአንድ ዓመት ምንነቱ ያልታወቀ እየተደጋገመ ስትታመም አየው። እውነት ነው። 10 ወር። እግዚአብሔር አምላክ ግን እንደዚህ አለኝ፣ ስሙ ይባረክ። ለአንድ ዓመት በአንተ ላይ የተቀመጠውን አሁን ሊያነሳ መጥቷል። ታምናለህ? ፈውስ ይሆንልሃል። ዤዳባባ ሴክራባጋዱባ ምን እንደሆነ አታውቅም፣ ግን መልሶ መላልሶ ስትታመም አየው። ተደጋጋሚ የሆነ ህመምን እግዚአብሔር ከህይወት ላይ አሁን ይቆርጣል።
አሁን ይቆርጠዋል። ዤላ ባራባሲያ አንተ ተናግረሃልና ፈውስ ይሆንለት፣ ፈውስ ይሆንለት፣ ፈውስ ይሆንለት። ተናግረሃልና ፈውስ ይሆንልህ። በጌታ በኢየሱስ ስም እጸልያለሁ። እንቅልፍ ያጣህበትን case አሁን በመንፈስ ኃይል እመተዋለሁ፣ በመንፈስ ኃይል እመተዋለሁ፣ በመንፈስ ኃይል እመተዋለሁ። እጆችና እግሮች ሲዝሉ፣ መላ አካላት ሲዝል አየሁኝ። እውነት ነው።
አዎ፣ እጆቼ ትንሽ
ይዝላል። ኢየሱስ ስም ይባረክ። ፈውስ ይሆንልህ፣ ፈውስ ይሆንልህ። እኔ አላየሁም እስከ ዛሬ ነው ያየው።
ለጌታ ክብር አትሰጥም?
ክብር ለኢየሱስ ይሁን። ዛሬ ነው ያየው። እግዚአብሔር ግን እጆችን ማንቀሳቀስ ሲል ከዛ ደግሞ እግሮችን ሊያስር ሲል አየውና በቃ እንዳትቀመጥ፣ ከቤት እንዳትወጣ። ክብር ለኢየሱስ ይሁን። ከ3 ወር ወዲህ የቀሩ ነገሮችን ልክ ማድረግ የምትችላቸውን ነገሮች ሁሉ ስተው ስራ ሁሉ ሲበላሽ አየው። አሁን ግን የእግዚአብሔር መንፈስ በጌታ በኢየሱስ ስም ከአንተ ላይ ይህን ሸክም አንከባለለው። ዠላ ባራባሻ ካቱባ በጌታ በኢየሱስ ስም ተንከባሏል፣ ተንከባሏል። እጆቹ እንዲፈቱ ጸልያል። እጆቹ እንዲፈቱ ጸልያል። እጆቹ እንዲፈቱ ጸልያል። በጌታ በኢየሱስ ስም እግሮቹ እንዲፈቱ ጸልያል። ኃይል ይሆነልህ፣ ኃይል የሆነልህ። ግራ ያጋባህን ከአንተ ላይ መትቻል። በጌታ በኢየሱስ ስም ትከሻ ላይ ያለውን ሸክም አንከባለልኩት። ሸክምን አንከባለልኩ። እንዲከብድ ትከሻ ያንተ እስከማይመስል ድረስ ልክ የሆነ ነገር ትከሻ ላይ እንደተቀመጠ እንደዚህ ከብዶ አየሁ። በኢየሱስ ስም ሰብሬ አለሁ። ተሰበረ፣ ተሰበረ። ሌባራባሻ ከቱባራባያ ባክራቱላባያ። አመሰግናለሁ ጌታ፣ ስምህ ይባረክ። ጌታ እግዚአብሔር ታሪክን ሊቀይር መጥቷል። ኦ ሃሌሉያ፣ ሃሌሉያ። እግዚአብሔር ታሪክን እንደገና ሀ ብሎ ይጀምራል። በሕይወት ተጀምሮ የተቋረጡ ነገሮችን አየው። የአምላክ መንፈስ ግን የተቋረጡትን ምንጮች ሁሉ፣ የተደፈኑትን እንደ አዲስ እከፍታለሁ አለኝ። ሃሌሉያ! ኢየሱስ ስምህ ይባረክ። አመሰግንሃለሁ፣ አመሰግንሃለሁ። ሕያው እግዚአብሔር ምስክሬ ነው። ጌታ እግዚአብሔር እንደገና ታሪክን ሀ ብሎ ይጀምረዋል። ሀ ብሎ ይጀምራል። የተቋረጡ ነገሮች ሁሉ በህይወት ሲጀምሩ አየው። ልክ ኤሌክትሪክ connection አሁን ሲጠፋ መብራት እንደጠፋ ልክ እንደዚሁ በህይወት የጠፉ ነገሮች፣ ባዶ የሆኑ ነገሮች ሁሉ እንደ አዲስ እግዚአብሔር ይጀምራቸዋል። እንደ አዲስ ይጀምራቸዋል። እንደ አዲስ ይጀመራሉ። በኢየሱስ ስም የአምላክን ኃይል በአንተ ላይ ጠርቻለሁ። ከዚህ ቀን ጀምሮ ልምላሜ ይሆን። ወደ ልምላሜ ግባ፣ ወደ እረፍት ግባ። እግዚአብሔር እረፍት ወዳለው፣ ቀድሞ ወደ ተናገረህ እረፍት መግባት ይሆን። ሃሌሉያ! ኢየሱስ ስምህ ይባረክ። ኢየሱስ ስምህ ይባረክ። ዳግም መጠውለግ እንዳይሆን እናገራል። ዳግም መድከም እንዳይሆን እናገራል። ዳግም መዛል እንዳይሆን እናገራል። በጌታ በኢየሱስ ስም እጸልያለሁ። ዳግም መጠውለግ አይሆንብህም። ሃሌሉያ! ኢየሱስ አመሰግንሃለሁ። በኢየሱስ ስም እጸልያለሁ። ኃይል ይሆንለት፣ ኃይል ይሆንልህ፣ ኃይል ይሆንልህ። የአምላክን ኃይል በሕይወት ጠርቼዋለሁ። ከዚህ ቀን ጀምሮ ኃይል ይሆንልህ። ከዚህ ቀን ጀምሮ ኃይል ይሆንልህ። የተደፈኑትን ሁሉ አሁን ከፍታችኋል። የተደፈኑትን ሁሉ አሁን ከፍታችኋል። በኢየሱስ ስም የተደፈነውን የተቋረጠውን ሁሉ አሁን በአዲስ ይጀመር። ሃሌሉያ! በአዲስ ይጀመር። እግዚአብሔር ብለሃልና ይጀመር። ኃይል ይሆንለት፣ ኃይል ይሆንለት። መንፈስ ቅዱስ አመሰግንሃል። ይኸውልህ የተቋረጡ ምንጮች፣ ለ2 ዓመት የተደፈኑ ምንጮች እግዚአብሔር እንደ አዲስ አድርጎ በሕይወት ይከፍታቸዋል። ዤላ ባባባ ሼክራ ባጋዱባ ሌብራዲያ ላቦራ ባሲያ። በጌታ በኢየሱስ ስም እጸልያለሁ። ነገር ላይ የአምላክ ኃይል እንደ አዲስ መጥቷልና አሮጌን ሁሉ ከሕይወት ላይ ቆረጥኩት። አሮጌውን አስወገድኩት። ሁሉን አዲስ የሚያደርግ ኃይል መጥቷልና ከዚህ ኃይል ተካፈል፣ ከዚህ ኃይል ተካፈል፣ ከዚህ ኃይል ተካፈል፣ ከዚህ ኃይል ተካፈል። ራቻታታቼ ደቤኩታ ብራዲያ ላፕሮቶ ኦላባያ ሴክራባካ ወቺያቱ ክሮቦቶ ጂያዳ። እግዚአብሔር አድስሃለሁ፣ እገነባሃለሁ። ልክ እንደፈረሰ ቤት ሆነሃል፣ ግን እግዚአብሔር እንደገና እገነባሃለሁ፣ ቃሌን አስታውሼ መጥቻለሁ አለኝ። አዎ ራጃታ እግዚአብሔር ኃይል አተ ያቆምከውን እንቅስቃሴ አየው። ሕያው እግዚአብሔር ምስክሬ፣ ከዚህ ቀን ጀምሮ ኃያል ትሆናል፣ ብርቱ ትሆናለህ። ራቻታታፖ ኢላባያሳካ ኃይል ይሆነለት፣ ኃይል ይሆነለት፣ ኃይል ይሆነለት። እያደረቀ ፊት ለፊት እያደረቀ ያለውን እግዚአብሔር አምላክ ከፊት ነቅሎታልና ፍሬያማነት ይገለጣል። ጌታ እግዚአብሔር እንደዚህ አለኝ፣ ታገለግለኛለህ ብዬ ነበር፣ ትሰራልኛለህ ብዬ ነበር። እግዚአብሔር እኔ ይህንን ቃሌን አስታውሼ ተነስቻለሁ አለ። እግዚአብሔር ከ5 ዓመት በፊት የገባልህ ኪዳን ነበር። እውነት ነው። ሃሌሉያ።
ከ5 ዓመት በፊት የገባሁልህ ኪዳን ነበረ። ያንን ኪዳን ላነሳው ላከብረው መጥቻለሁ። በቤት ያለኝ ጌታ እንደ ዘንባባ ታፈራለህ፣ ብዙዎችን በአንተ እሰራለሁ። አንተ የተተውክ ደግሞ የወደክ መስሎሃል። እግዚአብሔር የረሳ የጣለ መስሎሃል። ጌታ እግዚአብሔር ግን እንደዚህ አለ፣ በድካም ስትመላለስ ደግሞ ሁሉን ነገር እርግፍ አድርገህ ስተው፣ እኔ ግን ኪዳኔን አስቤ ቆሜ ነበረ። አሁንም አለኝ ጌታ ዠላባባባሲያ። ሃሌሉያ። ይኸውልህ ሕያው እግዚአብሔር ምስክሬ፣ ሰዎች ሲተዉ አየሁ፣ ሰዎች ሲርቁ አየሁ፣ ደግሞ ስራ ሁሉ ሲበላሽብህ አየሁ። አምላኬ እግዚአብሔር እንደዚህ አለ፣ ፍሬያማ አደርግሃለሁ። ቃሌን አስታውሼ መጥቻለሁ። ኪዳኔን አስቤ መጥቻለሁ። አሁን የተውከውን የምታነሳበት ጊዜ ነው። የጣልከውን የምታነሳበት ጊዜ ነው። ሕያው እግዚአብሔር ምስክሬ፣ የመንፈስ እንቅስቃሴ አሁን በአንተ ህይወት ይሆናል። አንድ እያለ ሁለት እያለ እምነት ሲጠፋ አየሁ። ከዛ በኋላ ደግሞ መኖር ትርጉሙ ሲጠፋብህ አየሁ። እውነት ነው። ጌታ እግዚአብሔር እንደዚህ አለ። ሃሌሉያ። አሮጌ ነገሮችን ሁሉ አዲስ አረኩኝ። እንደ ድሮ ድምፄን ትሰማለህ፣ በመኝታም ላይ እመጣለሁ፣ ከቃሌ እመግብሃለሁ። ደግሞ ሕያው እግዚአብሔር ምስክር ኃያልና ብርቱ አድርጌ እንደ አዲስ አስነስቼሃለሁ። ነገርህን ሁሉ እጠብቃለሁ። ክብር ለኢየሱስ ይሁን። ይኸውልህ አንተ እኮ ሃሌሉያ ደስታ አጥተሃል። በጣም በቃ ያ ከአምላክ ጋር የነበረ connection ሲበላሽ ደስታ አጥተሃል፣ ርቆሃል ደስታ። ምንም ነገር ጥጋብ አይሆንልህም። የአምላክ መንፈስ ግን እንደዚህ አለኝ፣ ከዚህ ቀን ጀምሮ በመንፈሴ አረካሃለሁ። ራባሻካቱባ። ሕያው እግዚአብሔር ምስክሬ፣ የእግዚአብሔር ደስታ ወደ አንተ መጥቷል። ልብ ላይ ኃይለኛ ደስታ ሲፈሳየው ሲፈሳየው። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ጉዳትን ሁሉ ከልብ ላይ አሁን አነሳው። ጉዳትን ሁሉ አነሳው። ሐዘንን ሁሉ አነሳው። ሐዘንን አነሳው። የውርደትን ካባ ሁሉ ካንተ ላይ አነሳው። በኢየሱስ ስም ኃያል ትሆናል፣ ብርቱ ትሆናል። ደግሞ ብርቱ ስትሆን ከቀድሞ ይልቅ ነው። ስም ይባረክ። ነገር ሁሉ ይለቀቅ። እየተዘጋ ያለን ነገር እየተዘጋ እየተዘጋ ልክ ስትደርስ ነገር ሲዘጋ አየሁ። አሁን ይሆናል ብለክ በሞራል ተነስተህ ስራን ስትጀምር finally ሲበላሽ አየሁ። የአምላክ መንፈስ ግን ከዚህ በኋላ ምልክትን አደርጋለሁ። የነገሮች መከፈት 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 ይሆናል። ሕያው እግዚአብሔር ምስክር፣ ስትደርስባቸው ልክ መጨረሻው ላይ ሲበላሹ አየሁ። እግዚአብሔር አምላክ ግን እንደዚህ አለ፣ አሁን ደግሞ ስትደርስባቸው የተሳኩ እየሆኑ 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 ይሄዳሉ። ምልክትን አሳይሃለሁ። በልብ ላይ ደስታ ፈሷልና ይሄ የማይወሰድ ነው። በጌታ በኢየሱስ ስም ነገር ሁሉ ከዚህ ቀን ጀምሮ በእግዚአብሔር እጅ ተነክቷል። ነካውት በአምላክ እጅ ነካው፣ በእግዚአብሔር እጅ ነገር ሁሉ ውበትን ያገኝ፣ ውበትን ያገኝ። አሁን መበርታት ይሆን፣ ከድካም ሁሉ መበርታት ዣላፓያ ሎክሮሶፖቶ ዢላባባሲያ። አመሰግንሃለሁ። ክብር ላንተ ይሆን። ኃይል ይሆንልሽ፣ ኃይል ይሆንልሽ። አምላኬ እግዚአብሔር በነገርሽ ሁሉ ላይ ጣልቃ ገባለሁ። ሃሌሉያ! ስም ይባረክ፣ ስም ይባረክ። መንፈስ ቅዱስ አመሰግንሃል፣ መንፈስ ቅዱስ አመሰግንሃል። ጣልቃ ገብነትህ በነገሯ ሁሉ ስለሚሆን አመሰግናል። ጣልቃ ገብነት፣ ጣልቃ ገብነት በነገር ሁሉ ይሆናል። ጌታ እግዚአብሔር እንደዚህ አለ፣ ነገርሽን ያበላሸውን እጅ እቀጣዋለሁ። ፕራቻ ዱባ። መልካሙን ነገር፣ መልካሙን ነገር፣ ንጹሑን ነገር ያበላሸውን እጅ እቀጣለሁ። እግዚአብሔር አምላክ እንደዚህ አለ፣ ግራ ያጋባሽን እየደረቀ ግራ ያጋባሽን ምንጭ አፈልቃለሁ። ነገርሽን ጣልቃ ገብቶ ያበላሸውን እጅ እቀጣዋለሁ አለኝ። ሃሌሉያ! የጠላት እጅ ይቀጣል። የክፉ እጅ ይቀጣል። የሚነሱባችሁን እጅ እግዚአብሔር ይቀጣል። በእናንተ ሕይወት ላይ የሚነሳውን እጅ እግዚአብሔር ይበቀለዋል። እናንተ ዝም ትላላችሁ፣ እግዚአብሔር ግን ይበቀለዋል። እናንተ እንኳን ብትተዉት እግዚአብሔር ይበቀለዋል። ዣዳባባሽ ኤክሮፖቶ ጂላባያባክራ ዲያላቦራ። ሃሌሉያ! አመሰግናለሁ። መፈታት ይሆንላት፣ መፈታት ይሆንላት፣ መፈታት ይሆንላት። ሃሌሉያ! ከዚህ የተነሳ መንፈሳዊ ነገርሽ ተይዞብሽ አየው። ጸሎትሽ ተነሺ፣ ጌታ ይባርክሽ። ቁሚ እስቲ ለእኔ እንዲመቸኝ። ሃሌሉያ! መንፈሳዊ ነገርሽ ጸሎትሽ ተይዞብሽ አየሁ። ጸሎት እግዚአብሔር እንዴት ያዋልሽ ወደ እኔ መቼ ነው የምትመጣው? ይሄም ሁለት ነገሮች በሕይወትሽ ተበላሽተው አየሁ። ምንም ማንም የማያስተካክላቸው ሁለት ነገሮች አየሁ። ጌታ እግዚአብሔር ግን እንደዚህ አለኝ፣ በነገርሽ ላይ እኔ እቀድማለሁ፣ አላሳፍርሽም፣ ነገርሽም አይፈርስም።
ኦላ ፕራታቻዳ ክሬቼ ኃይል ይሁንላት፣ ኃይል ይሁንላት። በእግዚአብሔር ስም ነገርሽን እነካዋል። በእግዚአብሔር ስም ነገርሽን እነካለሁ። የአምላክን ኃይል በሕይወትሽ ጠርቼዋለሁና የደረቀ ነገርሽ ይለምልም። የተበላሸውን ሁሉ አሁን እንዲስተካከል እጸልያለሁ። ሃሌሉያ። መንፈስ ቅዱስ ኃይል ይሁን፣ ኃይል ይሁን፣ ኃይል ይሁን። ጭንገፋን ሁሉ እመታል። አጨናጋፊውን እመታል። የሚያጨናግፍ ኃይል የተመታ ይሁን። የሚያጨናግፍ ኃይል የተመታ ይሁን። በኢየሱስ ስም የሚያጨናግፍ ኃይል ከህይወትሽ ላይ እንዲሰበር እጸልያለሁ። እንዲመታ እጸልያለሁ። ሃሌሉያ። በጌታ በኢየሱስ ስም ተፈጸመ። ሃሌሉያ። እግዚአብሔር አምላክ ለአንተ ጊዜን አምጥቷል። ይህ ጊዜ የተሰወረ ጊዜ ነው። አምላኬ እግዚአብሔር ሻካታራባባባሲያ ይኸውልህ ለብዙ ዘመናት፣ ክብር ለኢየሱስ ይሁን። ለብዙ ጊዜ በአንተ ላይ የተጣበቀ አልነሳ ያለ ልክ ተራራ እንደሚገፋ ብትሰራ ብትሰራ በዚህ ብትሄድ፣ ያው እግዚአብሔር ምስክር እየሰማኝ ነው። በዚህ ብትሄድ በዛ ብትሄድ ነገርህን ያደረቀውን እጅ የአምላክ የእግዚአብሔር ኃይል የሚያነሳበት ዘመን መጥቷል። አከብርሃለሁ አባት፣ አከብርሃለሁ።
ሃሌሉያ።
ይኸውልህ ይሄ ለብዙ ጊዜ የሆነ ነው። በህይወት ከ10 ዓመት በላይ አንተ ዋጋ ከፍለህበት ለፍተህ ኢየሱስ እግዚአብሔር ጊዜ ቆርጦ ሲናገር ሊያደርግ ነው። ክብር ለኢየሱስ ይሁን። ጌታ ካለኝ ደግሞ እናገራል። እግዚአብሔር አምላክ ይኸውልህ ለ13 ዓመት አላፈራ ያለ አልሆነ ያለ እምቢ ይልሃል። አንተም ትቆፍረዋለህ፣ ምንጭ ግን የለም። እጅግ ትታገላለህ፣ በእግዚአብሔር ፊት ትጮኻለህ። ሃሌሉያ። የእግዚአብሔር ግን እንደዚህ አለኝ፣ ይሄ እንዲያፈራ እረፍትን አደርጋለሁ። በመጨረሻ ዘመን ላይ አርፈ የምትበላበት። እስቲ ቁጭ በል፣ ቁጭ በል። እዚህ ለምን ወንበር ላይ ቁጭ በል። ኢየሱስ ስም ይባረክ። እግዚአብሔር እንደዚህ አለ፣ አሁን እንዲህ እንደተቀመጥክ እኔ አሳርፈሃል። ፋያላራሻቱ ባሻካ ሬባባባሹካ ፓታቻ እንዲህ እንደተቀመጥክ እንደዚህ እንዳረፍክ እኔ አሳርፈሃል። እኔ አሳርፋለሁ። መጎብኘትን እጎበኛለሁ፣ ነገርህን እመለከታል። እግዚአብሔር እንደዚህ አለኝ፣ ይኸውልህ የለም በቅቷል። ልክ እንደነጠፈ የለም የምትለው ላይ ታምራቴን አደርጋል። ሃሌሉያ። ይኸውልህ ሌላ እኮ አይደለም ነገሩ ራሱ ነጥፎ ደርቆ ባዶ የሆነ ነገር ራሱ ለአንተ መልሶ እንደገና አቅርቦትን ያደርጋል። አከብረሃለሁ ጌታ፣ ስምህ ይባረክ፣ ስምህ ይባረክ። ምልክትን አደርጋለሁና እግዚአብሔር እንደተናገርክ ነገሩ ያፍራ፣ ነገሩ ወደ ተአምራት ይምጣ። በኢየሱስ ስም እጸልያለሁ። ኃይል ይሆንለት፣ ኃይል ይሆንለት። እነዚህ እጆቹ እንዳይደርቁ ጸልያል። የድካምን ጊዜ ያብቃ፣ የጉስቁልና ጊዜ ያብቃ። የድካምን ጊዜ እግዚአብሔር በኢየሱስ ስም ይቁረጠው፣ ከዘመኔ ላይ ይቆረጥ፣ በኢየሱስ ስም ይቆረጥ። እንደገና ጉብኝት ይሆን፣ እንደገና ሳቅ ይሆን፣ እንደገና ተድላ ይሆን። በኢየሱስ ስም ተናግሬያለሁ። እግዚአብሔር አምላክ እንደዚህ አለ፣ በደከምክበት ጊዜ ፈንታ አክሰሃል። ሻላ ባባባባ ሲያተራባሻ ኃይል ይሆንልህ፣ ኃይል ይሆንልህ። በኢየሱስ ስም ባዶነትን ከህይወት ላይ ቆርጫል፣ ቆረጥኮት፣ ተበቀለው። ክብር ለኢየሱስ ይሁን። ድህነትን ትበቀለዋል። ሻካካካካካ ድህነትን ትበቀላላችሁ፣ ድህነትን ትበቀላላችሁ፣ ማጣትን ትበቀላላችሁ። ከዚህ ቀን ጀምሮ አምላኬ እግዚአብሔር ሆይ ያላፈራባቸውን ባዶ ምዕራፎች ከህይወቱ ላይ ለቅሜያለሁ። ለቀምኮት። ነገር ይቀር፣ ፊቱ ሁሉ ይቀር። በኢየሱስ ስም ጉስቁልና አይታይብህ። ጸለይኩ በጌታ በኢየሱስ ስም። ሃሌሉያ። ስለሰማኸኝ አመሰግንሃል።
ዘወትር ሰኞ ከምሽቱ 1 ሰዓት ጀምሮ፣ በድጋሚ ሮብ ከ11 ሰዓት ተኩል ጀምሮ በጂኤምኤም ቲቪ። የእግዚአብሔር ከዋክብት ቤተ ክርስቲያን